ሆነ ብዬ አስቤ ነበር የወደኩት። ደስ አይልም? ደስ ይላል፣ ደስ ይላል፣ ያሰብኩት ተሳክቷል።
በጣም እኔ በቃ እውነት color ህን በጣም ነው የወደድኩት። እኔ ባለሙያ ባልሆን እንኳን እንደ አንድ ሙዚቃ አድማጭ በጣም ደስ ይላል። እና ባለፈው የመቄዶንያው ፕሮግራም ላይ ከነዚህ ዘፈኖች ደግሞ ተጨማሪ ከግጥሞቹ የሀጪን አንድ ዘፈን ዘፍነህ ነበረ። Please እሱን እባክህ ተጫወትልኝ።
ሰምቼ ነው። እንግዲህ ለሚፈጠሩት የቃላት እንትኖች ከወዲሁ ይቅርታ እላለሁኝ። Oromummaa isheen ijaanne eenyummaa ishee fiduufi aadaa ishee guddisuuf waliif gadi kaatti sabboontuu Oromoo isheen mukooti isheen mukooti afaan ishee miidhagaa eeggush sonaa sooftu Oromummaa ishee yommuu itti boontu baay'een ishee jaanne daran jaalatamtu daran jaalatamtu. Alamoolaa ulaagaa jaalala bifaa fi bareedina hundumaayyuu caala akkam ishee jaallu kan nagaada keessa Oromummaa isheen akka maamuun ibsa. Sabboontu Oromoo jaalalee koo faayaa amaan isheen argatti naaf tagee nagayaa. አመሰግናለሁ።
ስለ እስኪ ደብተሬንም አመጣዋለሁ እያልከኝ ነበረ ስናወራ እና እስር ቤት ሆነ ስትጽፋቸው የነበሩ እንደዚህ ግጥምና ዜማዎች፣ ታሪኮች፣ እንደዚህ ሙዚቃና ግጥምን አንድ ላይ አድርጎ እስካሁን ስታሳየን የነበሩትን ጨምሮ ትጽፋለና ስለዚህ ታሪካዊ ደብተር እስቲ ያሳየህን በደንብ አጫውተን።
መልካም፣ እሺ። ይሄ ታሪካዊ ደብተር እንግዲህ እድሜው ራሱ ቢያንስ አሁን 2012 ላይ ነው ሐምሌ 7 ደብተሩን ራሱ የተቀበልኩት። እቺ የግጥም ደብተሮች ናቸው። እነዚህ ያው ግጥምና ሙዚቃ የያዙ ናቸው የተወሰኑ። ይሄ እንዳለ በቃ የጉዞ ማስታወሻ ታሪክ እንዲሁ ሲከፋሽም ምንም ሲል የምጽፍበት ናቸው እና በጣም ብዙ አሉ። እዚህ ጋር አጫጭር ልብ ወለዶች አሉ፣ ወጎች አሉ፣ reality ናቸው። ቅድም ያልኩሽም ታሪክ ባጭሩ እዚህ ላይ ተጽፈዋል። 7-8 ገጽ የሚሆን ነው። አንዱን ልጋብዝሽ እንዴ? እንዴት ነው? እስቲ መቼም ያው ከዘፈን ጋር ተያይዞ በጣም ብዙ አሉኝና እስቲ አንድ ሁለቱን ልጋብዝሽ ዝም ብዬ። አልቦኝ ነበር ይላል። እንደ ጠፋ እሳት ነው እንደ ተዳ ድምፄ እየተቆራረጠ ደግሞ መልሶ እየተቀጣጠለ እንደ ብራቅ ስጮህ አይዶል እየተወዳደረ ነው እንደምትሉ አልጠራጠርም። ግን ሻወር ቤት ውስጥ ነው። Okay፣ ቤት ውስጥ ሆነ ጀርባህን ጋለል አድርገህ የአረፋ ብርድ ልብስ ለብሰ ልትሉኝም እንደሆነ ጠርጥሬ ያለሁ። ነገሩ ግን እስር ቤት ነው። ልድገመው፣ ወህኒ ቤት ውስጥ ነው። አሁንማ ተፈትቼ ወግ ማድረግ አይቻለሁ። እስር ቤት ውስጥ በነበርኩበት ጊዜ ላይ እንዲሁ እንደለመድኩት ሳንቋርር የሻወር ቤቱ በር በኃይል ተንኳኳ። ለጩኸት ያሰብኳትን ድምፅ ዋጥ አደረግኩና ማን ነው ስል ምን አባ ያስጨዋል ክፈት የሚል ድምፅ ከወዲያኛው ሰማሁ። በሩን በኃይል በርግዶት ከፈተና ናውጣ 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 አለኝ። እጄን ታናሽ ወንድሜ ላይ አረኩ። አረ brother እየዘፈንኩኝ ነው ስለነበር ነው ይቅርታ አልኩኝ አይኔን እያስለመለምኩ። ናውጣ አለኝ ሊመታኝ እጁን እያወናጨፈ። ከእርሱ ኋላ የቆመ አንድ ኮከብ ያለው ፖሊስ አስወጣው እስኪ አለ ባይኑ ቂጥ እያየኝ። እስካሁን ስታጠብበት የነበረው ውሃ እየቀዘቀዘ ሲያስቸግረኝ የነበር ቢሆንም አሁን ግን ለዶሮ ላባ መንጫ እንደሚፍለቀለቅ ውሃ ያቃጥለኝ ጀመር። ከግንባሬ እየተንከባለለ የሚወርደውን ውሃ ደጋግሜ በአፌ መምጠጥ ጀመርኩ። ውጭ አስወጥተው ወለሉ ላይ በከስክስ ጫማቸው ሲቀባበሉብኝ፣ ጥባጥቤ ሲጫወቱብኝ ታየኝ።
አፌ ቃላት መትፋት እንዳቃተው የተመለከተ አንድ ታራሚ አረ ዘፋኝ ናት ኪራዬ እኮ ዘፋኝ ናት ይዘፍናል፣ በቅርቡ አልበሙን ሊያወጣ ሲል ነው ምናምን የታሰረው እያለ የምልጃ መዓት ለፖሊሱ ይነግረዋል። ይህን ጊዜ እነርሱም እኛ ሰው የተጣላና ድረሱልኝ የሰማን መስሎን ነው አሉ። በድምጽ ያፈርኩ። ምን አለ ባልዘፍን እያልኩ አንድ ጊዜ ውሃውን ከፍቼ ገላዬ ላይ አፈሰስኩ። እንደ ብራቅ ስጮህ ሰባት ፖሊሶች ብቻዬን ሻወር ቤት ውስጥ እያለሁ ፍተሻ ገቡብኝ ብዬ መቅዱሴን አሳኩት። ረስቸው አልቦኝ ነበር። አመሰግናለሁ። ይህን ይመስላል።
Interesting ነው። ሌላም አንድ አንድ ይጨመርልኝ። በጣም ነው ደስ የሚለው እንዴ!
ይሄ real ገጠመኝ ነው።
Wow!
እንደ ዋዛ እንዳታዩና እስቲ ከዚሁ የቀጠለውን ደግሞ እንዲሁ አንዴ ስዘፍን እሱን እስቲ ዛሬም ስትዘፍን ተያዝክ ልትሉኝ ነዋ። መቼስ ሌላ ሙያ የለኝ፣ ካለፈው እንዴት አትማርም እንዳትሉኝ፣ ይህን እንዳትሉኝ፣ በቃ የሙዚቃ ስሜት ነው። ወደ ገደለው ልግባና የአሁኑን ለየት የሚያደርገው በማይክ የታጀበ በማጉያ ድምፅ የወጣ ጥዑመ ዜማ ነው። ሚኒ ሚዲያ ውስጥ ቁጭ ብዬ ለስለስ ያሉ ሙዚቃዎችን እየዘፈንኩ ለታራሚዎች እንካችሁ እያልኩኝ ነው። አሃ በቃ ልሂድ የኔ ሲሳይ፣ ደስ ካለሽ አዲስ ቀን ባይ ስንለያይ አሃ ኧረ አቤ ኧረ አበራ አበራ ኧረ የዘፈኑ ግጥም እንዳልሆነ እንደምትረዱኝ ያውቃለሁ። አበራ ዞን ተጠሪ ውስጥ የሚሰራ ባለ 3 V ያለው ከአለቆቹ ቢበልጥ እንጂ የማያንስ ቦርጭ ያለው ሰው ነው። ማን ፈቅዶልህ ነው ናውጣ ናውጣ አለኝ። ዛሬ ጋር ናውጣ ስባል ሁለተኛዬ ነው። አቤ ያው አዲስ አመት ስለደረሰ አልኩኝ በራሴ ፍቃድ ኮንሰርት ማዘጋጀቴን እንዲያውቅልኝ ብዬ። ደግነቱ ብቻውን ስለመጣ እንጂ በር ላይ ተጎልተው የሚውሉ አባሎች ቢሆኑ ኖሮ አቤ አንተ ሂድ እኛ እናናግረዋለን ይሉት ነበር። አሬል ያበሉኝ። አንዱ ከሆነ ከማላውቀው ሰው ጋር ተጣልቶ በካቴና አስረው ውጭ እንዳሳደሩት ሰምቻለሁ። እኔን ደግሞ ሆ እየዘፈኑ ልክ እንደ ጂፓስ ሊጠቀሙብኝ ይችላሉ። አቤ ግን አለ ቀጥ ብለህ ወደ ቤት ግባ። ተመስገን አልኩ በልቤ ለጥ ብዬ እጅ ነስቼ እየወጣሁ። ወደ መኝታ ክፍላችን የሚወስደውን ኮሪደር እየሄድኩ ሳለ አበራ ሲባል ሰምቼ ነው ተፈቺ ተጠርቶ ነው አለኝ። ገና አዲስ ገቢ ነው። የአባትህ ስም ማን ነው አልኩት። አፌ ላይ እንደመጣልኝ ስጠይቅ አሁን ረስቸው ነው እንጂ ነግሮኝ ነበር። በቃ እስኪ check አድርግ አልኩት። ጉዴን አላወቀም። ለካ ሚዲያ ውስጥ ቁጭ ብዬ ማይኩን አፌ ላይ እንደደቀንኩት አበራ ሊማታ እጁን ሲቃጣ ዘፈኑን እያቋረጥኩኝ ኧረ አበራ አበራ ብዬ ኖሯል ይላል። አመሰግናለሁ።
በጣም ነው ደስ የሚለው። እነዚህን ጽሁፎች እንግዲህ ከእውነተኛ event ናቸው አይደል የተከሰቱ?
እውነተኛ
እነሱን ነው የምትጽፋቸው። ሌሎች ደግሞ የምታስባቸውን ነገሮችም ትጽፋለህ።
የምጽፋቸው። ምናባዊ ፈጠራ የሆኑ እነሱንም ትጽፊያለሽ።
አዎ። እንዴት ነው ወደ መጽሐፍ የማድረግ የማሳተም ሀሳቡ አለ?
ሀሳብ በደንብ በሚገባ በሚገባ።
እንጠብቃለን። እሱንም ከአልበሙ ይቀድማል ወይስ ከሱ በኋላ እንጠብቅ?
ግድ ነው። ከሱ በኋላ ከሄደልኝ ጎን ለጎንም ይሄዱ ችግር የለውም።
አዎ፣ አንድ ላይ ማስመረቅም ይቻላል።
አዎ።
አዎ፣ በጣም ደስ ይላሉ። እንደ ወግም ተሰብስበው ይታተሙ ጉዞ እንደ ማስታወሻም እንዳልከው።
ትክክል። የጉዞ ማስታወሻ በዚች እድሜ።
አዎ እንደዛ። አዎ፣ አይ ደስ ይላል። በዚህ እድሜ እነዚህ ነገሮቹ experience ማድረግህ አሁን ያለውን ኪሩቤል ሰርቶታል ብለህ ታምናለህ?
በሚገባ ይበልጣ እንግዲህ እየተቆጡኝም ምንም እያሉኝም አዎ እንደዛም ሆኖ እኮ ይወደዋል። አሁን ና እስቲ ባለፈው የዘፈንከው ምን ነበር ምናምን ይልሻል። አሁን ጨክነው አይጨክኑብሽም ገብቶሻል። እና እኔም ምን whatever ለምን ብገረፍ ራሱ መዝፈኔን አልተውም ወይ እንደዚህ መጻፌን አልተውም። ምክንያቱም ይሻሻላል ከነገ ከዛሬ እያለ የበለጠ የተሻሻለ ነገር ለመስራት ያንቺ ጥረት ይወስነዋል። እና እኔም ያንን ነበር ሳደርግ የነበረው፣ ጥረት ላይ ነበርኩኝ።
አዎ። ኪሩቤል ስትደሰት ትዘፍናለህ። ስትከፋ ምንድን ነው የምታደርገው? ስትበሳጭ ወይም?
እኔ እንጃ ያው ወይ መጽሐፍ ምናምን
ትጽፋለህ?
ወይ ዘፈን ማዳመጥ የበለጠ ረጋ ያለ ሙዚቃ ማዳመጥ።
የጸጋዬ እሸቱ አሁን አንዳንዴ በጣም የሚገርምሽ የጸጋዬ እሸቱ ሆዴ ክፉ ጣይ የሚለው ሙዚቃ አለና በቃ
እስኪ አስታውሰኝ።
ሙሉን ልታዘፍኝ ነው። ሆዴ ክፉ ዳዬ መሆኑን አወቅኩ፣ ሆዴ ክፉ ጣዬ ሲራባ ሳደርኩ፣ ብድር እንደ በላ አንጀቴን አፈርኩ፣ እህል ውሃ ሲለይ ሆዴንም አፈርኩት፣ የገዛ ገላዬን ሳጣ እየታዘብኩ፣ የገዛ ገላዬን ሳጣ እየታዘብኩ፣ ሳቅ የለኝም ወግ የለኝም ከእንግዲህ ደስታውማ ከእንግዲህ ተድላውማ ከኔም ጋር አልተስማማ፣ የችግር ቀን ጥላ ወድቆብኝ በላዬ ማጣቱን ማስታመም አልቻለም ገላዬ፣ ልብስም ቀን ይሰጣ ታጥቦም እስኪጸዳ ማሰብ ስለሆር ነው ለማይቀረው ዕዳ። የሰው ፊት እንደ እሳት እያብሰለሰለኝ እያብሰለሰለኝ አስለመነኝ ሆዴ ሲጎል የራበ፣ ከሆድ ተፈጥሬ ቀንም ከማይሰጠው ቀንም ከማይሰጠው ቀምሶ ለማደር ነው እምሽቆጠቆጠው እምሽቆጠቆጠው። ተው እንጂ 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 ሆዴ ታገስ እንጂ ተው እንጂ ሲያጡ ቀን ስጥ እንጂ።
በጣም ስሜት ታጋባለህ እና ካንተ የሚወጣ አይመስል በጣም powerful
አይደል?
የሚገርም ነው። እና ሲከፋ እንደዚህ አይነት ሙዚቃዎች ታዳምጣለህ?
ይሄ ሙዚቃ በቃ በጣም ብዙ ጊዜ አዳምጨዋለሁ በጣም። እና ቀምሶ ለማደር ነው የምሽቆጠቆጠው የሚለው part የእውነት ለምን መሰለሽ፣ እንዳልኩሽ እስር ቤት የተወሰነ ችግር ነው እና የሆነ ለየት ያለ ነገርም ስትበይ ለአንቺ ብርቅ ነው። አሁን ለእኛ እዚህ ጋር ዘይት ያለው የሆነ የጣፈጠ ነገር አታገኝም እዛ ጋር። እና ይሄ ነገር እዛ ልክ ቀምሶ ለማደር ነው የምሽቆጠቆጠው ሲልሽ በብዙ ነገር ነው ማለት የሰውን ፈገግታ ምግብ ነው። ገብቶሻል? ብዙ ነገሮች ምግብ ናቸው። አሁን እዚህ እኔ ይሄን ማቅረቤ ለእኔ ምግብ ነው። Just ማለት ያለኝን አቅም ያለችኝን መፍጨርጨር ለአንቺ ማሳየት ለሚዲያ ማቅረብ ደስ ደስ ይላል። በቃ ደመወዝሽ ነው፣ ምግብሽ ነው። እና ያችን ለማግኘት ነው የምሽቆጠቆጠው ሲልሽ በጣም ብዙ ነገር ይገልጽልሻል። ብዙ ነገር even የሆነ ጉዳይ ፈልገሽ ለማስጨረስ ትሽቆጠቆጫለሽ። ገብቶሻል? በብዙ እይታ ትተረጉሚዋለሽ። እና እኔ በቃ አንጀቴን የሚበላኝ ዘፈን ይሄ ነው። ይሄንን ባዳመጥ ሁሌ ደስ ይለኛል።
እንደው በጣም አግኝቼው አብሬው ብዘፍን የምትለው ዘፋኝ አለ?
አዎ ይኖራል። እንዴት አይኖርም? ውስጥ ላይ ሆኜ ያስባቸው ነበረ። ማለት ያውቁታል፣ ቦታውንም ስለሚያውቁት በተወሰነ አጋጣሚ ታስረውም ስለሚያውቁት፣ እንደውም የሆነ ራፕ ያለው ሙዚቃም ስላለኝ ልጅ ሚካኤል ጋር ያ ቢደርሰው ራሱ ደስ ይለኛል።
ኧረ
የበለጠ በዛ grace ባለው ድምፁ ቢሰራው ቢያየው ይበልጥ ያምራል።
ግጥሙን ነው የጻፍከው አንተ?
ዜማ ከነ ዜማው አልቆለታል።
ከነዜማው?
አዎ ከሱ type ጋር የሚሄድ ስራ ነው።
ትሞክሯል። መልእክቱን አንድ ላይ እንድናደርስ።
እስቲ ልሞክረው ዝም ብዬ። እመጣለው ብለሽ ቀጥረሽኝ ብትቀሪም ከተቀመጥኩበት ንቅንቅ እንኳ አላልኩ። ተመልሼ ሳስብ የማትመጪ መስሎኝ ልሄድ አልኩኝና አንቺኑ ጠበቅኩ። ሻሼ መሰለውን የፀጉርሽን ዞማ ስናፍቀው ሳልም ከቀጠርሽኝ ቦታ ቁጭ ብዬ ብውል ውሸቴን ነው እኔ ገና አልጠበኩሽም። ውሸቴን ነው እኔ ገና አልጠበኩሽም። ከቤትም አልወጣሁ ልብሴንም አልቀየርኩ፣ ምን እንደምትይ ማሰብ ነው የፈለግኩ። ካስቀመጥሽኝ ቦታ ብታገኝ መስሎሽ እንዳትለፊ ብዬ ነው ይሄን የነገርኩሽ። አረ የእውነት የእውነት የእውነቴን ነው እኔ እንዳንቺ አይደለሁም። ውሸት ለመናገር ሕሊና አይችልም። ካስቀመጥሽኝ ቦታ ቁጭ ብዬ ብውልም ውሸቴን ነው እኔ ገና አልጠበቅኩሽም። እንዲህ እያለ እሱ ቢገባ ደግሞ የበለጠ
ምትለዋን ይጨምርና
እሱ ሳቋን አስገብቶ የበለጠ ያምራል።
Interesting። እንግዲህ ልጅ ማይክ ልጅ ሚካኤል ባለበት ይድረስ።
በሱ ድምፅ ደግሞ አዎ፣ ኧረ ይድረስ።
አዎ። መጀመሪያ ላይ ኪራ በጣም የምትወዳቸውን ሶስት አርቲስት ጥቀስልኝ ብዬክ ጥላሁን ገሰሰ፣ እጅጋየሁ ሽባባውና ቴዲ አፍሮ ብለኸኝ ነበር አይደል? ከነሱ ግን የጥሌን ተጫውተህልኛል። አሁን ደግሞ ያንዳቸውን ብትጫወትልኝ ደስ ይለኛል።
Okay። የቴዲ አፍሮን ልሞክር። እሺ። ህልም አይቼ ማታ ከማዶ መስኩ ላይ ቁጭ ብለን ዋርካው ስር ፍቅርን ስንወያይ የሚወድሽ ልቤ ገና አይቶሽ ሳይበቃው በእጆችሽ ደባብሰሽ ልታቅፊኝ ስል ነቃው። ምን አለ ባልነቃስ ከእንቅልፌ እንዳድር በክንድሽ ታቅፌ ብተኛም ተመልሼ እንዳለም ለካ እንዲህ ነው ህልም አይደገምም። የቤቴ ጓዳ አልጋ አንሶላው ትራሴ አሳፍሮኝ ካንቺ ዘንድ ደስ ሲላት ነፍሴ ጎኔ ላመቻቸው ስገላበጥ ነቃው የሚወድሽ ልቤን አልሞት ሳይበቃው አዬ ድንገት ነቃው። የናፍቆቴን ረሃብ ካልጠገብኩሽ ስሜን አይፈታምና የሌሊቱ ህልሜ ሳልም የእውነቴን ነው እኔ አላውቅም ውሸት በይመተሽ ደባብሺኝ ህልሜ እንዳይሆን ቅዤ አሃ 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 አሃ።
ኪሩቤል፣ ዘፋኝ ባትሆን፣ ገጣሚም ባትሆን፣ ጥበብ ላይ ባትሆን ምን ላይ ትሆን ነበረ?
ትምህርትም ላይ እምብዛም ነኝ፣ ቀለም አይዘልቀኝም እና በዚች ቅጥነቴ በዚህ ሰውነቴ አልሸከም ምን ሆናለሁ እንጃ፣ ከባድ ነው።
አረ የሆነ ነገር እንደው መሆን አለብህ ብትባል?
እኔ እንጃ እንደው ምን
ጠንክሬ ያጠናሉ አትልም?
አዎ፣ ጠንክሬ ላጥና እንደገና ልመለስ እድሜን።
እንዲህ እንዲያ እያልን እንግዲህ በስሜት መርከብ እንደዚህ የዋዠቅን እዚህ ደርሰናል። በጣም ጥሩና ደስ የሚል ቆይታ ያደረግነው ኪራዬ፣ በጣም ነው የማመሰግነው። በብርቅ ሚዲያ ስም እንግዲህ Coffee Time ኣችን ላይ ስለተገኘህ፣ እንደው በመጨረሻ ማስተላለፍ የምትፈልገው መልእክት ከወጣቶች ጋር ተያይዞ አሁን ስሜታዊ ስለመሆን ወይም ብዙ ነገሮች አሉ፣ እንዲሁም ደግሞ ህልማቸውን ስለመከተልም እነዚህ ነገሮችን አካተህ እስቲ መልእክት ማስተላለፍ የምትፈልገው ነገር ካለ እንግዲህ በስተመጨረሻ እድሉ ልስጥህ።
በጣም አመሰግናለሁ። እንዲሁ በእኔ እኩያ ላለ እድሜም ከእኔም በታች ላለ ቢያንስ አጋጣሚ አይተውትም ሊሆን ይችላል፣ ላያዩትም ይችላሉና ማረሚያ ቤት ህይወትን በተሻለ መልኩ ያሳይሻል ለማየት ከፈለግሽ፣ ካልፈለግሽ ያው አታዩም። እና ምንም ቢሆን እኔ መክሊታችሁን ኑሩ ነው የምላቸው ሰዎች። ከኔ እድሜም በታች ያለ ከኔ እድሜም በላይ ያለ ማለት ላይሆን ይችላል እኮ። አሁን እኔ ሙዚቀኛ እስከምሆን ሌላ ነገር እሆናለሁ። ግዴታ ነው። ይሄ የህይወት እንትን ነው ማለት የተመቻቸ ሁኔታ ውስጥ አይደለም ያለነው ማናችንም። ሁሉም ዋጋ ከፍሎ መስዋዕትነት ከፍሎ ነው የደረሰው አሁን ያለበት ቦታ ላይ። እና መሆን የምትፈልገውን እስከምትሆን ድረስ ያልሆንከውን ትሆናለህ። ስለዚህ ምንድነው እላይ ያለውን ነገር featuring በማድረግ አሁን ያሉበትን ወጥረው በመያዝ መክሊታቸውን ግን ይኑሩ ለማለት ነው። አመሰግናለሁ በጣም።
በጣም ሌላ ደግሞ እንደው ጥሪ ማድረግ የምትፈልገው ነገር ካለ፣ አሁን አንተ ብዙ ድጋፍ ያስፈልግሃል እንግዲህ ያሰብከውን ነገር ለማሳካት እና ምን አይነት ድጋፍ ያስፈልግሃል? እስቲ እሱንም በዚህ አጋጣሚ።
አዎ፣ እንግዲህ እኔ ጋር የተሞነጫጨሩም የተንቦጫረቁም የተሞነጫጨሩ ግጥሞችም የተንቦጫረቁ ዘፈኖችም አሉኝ። ይሄንን ፕሮዲውሰር ማድረግ የምትፈልጉ ሰዎች በእኔ አቅም የተሞከሩ እጄ ላይ ብዙ ስራዎች አሉኝ። እና ኑ
አብረን እንስራ።
አብረን እንስራ።
እንግዲህ ኪራ በጣም ተስፋ ያለው፣ ችሎታ በጣም በደንብ ያለው ልጅ ነው። ትልቅ ቦታ ነገ እንደምናይህ አልጠራጠርም። አብራችሁ ብትሰሩ እናንተም አትራፊ ትሆናላችሁ ብዬ አምናለሁ። እንደው በስተመጨረሻ መዝጊያ ሙዚቃ ብትሰሪልኝ ደስ ይለኛል ኪራዬ። እንዲሁም ደግሞ አንተን በምን መልኩ contact ማድረግ እንደሚችሉ social media ቲክቶክም ካለ እሱን እስቲ።
Social media እንኳን ቲክቶክ ደካማ ነው። ብቻ ፌስቡክም አለኝ። ኪራ አይቪ ካርተር የሚል የፌስቡክ account አለኝ። በሱም ማግኘት ይችላል። አለሁኝ እኔ በየትኛውም አማራጭ ያው ስልኬን ማስቀመጥ ይቻላል። ብቻ ታተርፋላችሁ አብረን ብንሰራ ለማለት ያህል ነው። አመሰግናለሁ በጣም። ከቆምንበት ቦታ ቆሜ አንቺን አስባለሁ፣ ቁጭ ብለን ካወጋንበት ቁጭ ብዬ ተክዛለሁ፣ ጨዋታና ሳቅሽን አስታውሼ እህላለሁ፣ ተክዛለሁ፣ አስባለሁ አስባለሁ። እንግዲያው አንቺም ከተለየሽ ከራቅሽኝ አስታውሽኝ፣ በፍቅር አንጀት ከደበቅነው ከሆድሽ ውስጥ አታውጭኝ፣ እንዳረሳውሽን አደራ አንቺም አትርሽኝ፣ አስታውሽኝ ፍቅሬ አስቢ አስታውሽኝ። እንደምነሽ አረ እንዴት ነሽ? እንደምነሽ አረ እንደምነሽ ከተሰናበትሽ ከሄድሽ እኮ ቆየሽ፣ አጠብቅሻለሁ መቼ ትመለሻለሽ? ለብቸኝነቴ ለብቸኝነቴ ለአዲሱ እንግዳዬ ትካዜ ብቻ ነው መሰናበቻዬ። እንደምነሽ ብዬ ሁሌ አስብሻለሁ፣ ጤና ሰላምሽን እመኝልሻለሁ፣ ጤና ሰላምሽን እመኝልሻለሁ። አልዋሽም ስበላ አሰብኩሽ፣ አልዋሽም ስጠጣ አሰብኩሽ፣ አልዋሽም ስበላ አሰብኩሽ፣ ስጠጣ አሰብኩሽ፣ አልዋሽም እኔ አልዋሽም፣ የእምነት የእውነት ቃሌን ክጄ አላበላሽም። አልዋሽም እኔ አልዋሽም፣ የእምነት የእውነት ቃሌን ክጄ አላበላሽም። ድርድርድንድን። አመሰግናለሁ በጣም። ምነካት በሉኝ ማን ሊነካኝ ደርሶ፣ ክንዴ ጎራዴውን ጀበራውን ወርሶ፣ እንግዲያው ማን ደፍሮ ይሞክረኝና የስመ ጥሩ ሰው የበላይ ነኝና ልቤ ፍቅር ሰራ አባይ ወዲያ ማዶ የበላይ የንዘር ጎጃሜዋን ወዶ ልክ እንደ ጀግና ሰው ምንኛ በረታሁ ሆይ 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 ምንኛ በረታሁ ምንኛ በረታሁ ጎጃም ተሻግሬ ጎበዝ ሆኜ መጣሁ ሆይ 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 ጀግና ሆኜ መጣሁ አንቺን ይዤ መጣሁ። እንግዲያው ያውልሽ ውሰጂ ማርኪና ሆይ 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 ውሰጂ ማርኪና ውሰጂ ማርኪና እንደፈለግሽ አርጊኝ የበላይ ነሽና ሆይ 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 የበላይ ነሽና የጎበዝ ነሽና ደሜዋ ድማሜዋ ደሜዋ ድማሜዋ አንቺ ጎጃም ጥንቅሽ እንዴት ነሽ ማሬዋ ጋምዬ ነይ ጋምዬ ጋምዬ ነይ ጋምዬ ደፋር አርጊው ልቤን እንደ በላይዬ ጋምዬ ጋሜዋ ጋምዬ ውይ ጋሜዋ እሰይ ስበቤዋ እውይ ስበቤዋ እሰይ ስበቤዋ እውይ ስበቤዋ ሁልጊዜ ከፍ ብለሽ የምትመረጪ የበላይ ሆነሽ ነው የምትመረጪ። በላይ የመረቀው ሀገሩን ነው መሰል ቢወለድ ጀግና ሰው የሚያስጠራ ገደል። የበላይን ጸባይ ይዘዋል ሰዎች ለፍቅር ነው እንጂ ለጠባይ መቹ። አሁንም አሁንም አሃ እንደምንነሺ አሁንም አሁንም አሃ እንደምንድነሺ የደስታዬ ምንጭ አበባዬ ነሽ ወይ አበባዬ ነሽ ከፊቴ አትጠፊብኝ ወጥተሽ ከእልፍኝ ሳይሽ በመዓዛው አይኖቼን ጨፍኝ ደህና ዋል ብለሽኝ ሄደሽ በማለዳ ጠረንሽ ይቀራል የኔ ጽጌረዳ። አሁንም አሁንማ እንደምንድነሽ አሁንም አሁንማ እንደምንነሽ የደስታዬ ምንጭ አበባዬ ነሽ ወይ አበባዬ ነሽ ሲነጋ ስበሽኝ እንደ ናርዶስ ሽቶ የሌሊቷ ንግስት ያደርግሻል መሽቶ አልማዝ መሳይ ዓይንሽ ቀለሙ አረንጓዴ እንዳይወጣ አረገው ፍቅርሽን ከሆዴ። አሁንም አሁንማ እንደምንድነሽ አሁንም አሁንማ እንደምንድነሽ የደስታዬ ምንጭ አበባዬ ነሽ ወይ አበባዬ ነሽ ድማማ ድማማ ድማሜ አንቺው ነሽ አለሜ ድማማ ሽውልም አራዳ የኔ ጽጌረዳ ገላሽ እንደ ፀሐይ ሲሎ ማብረቅረቅ ገላሽ እንደ ፀሐይ ችሎ ማብረቅረቅ፣ የስንቱን ማስጌጫ ያስንቀኛል ወርቅ፣ የስንቱን ማስጌጫ ያስንቀኛል ወርቅ። አቅፈሽ ስታሞቂኝ ገብተሽ ከጓዳይ፣ አቅፈሽ ስታሞቂኝ ገብተሽ ከጓዳይ፣ መሆኑን አወቅኩት መራቅሽ ዕዳይ፣ መሆኑን አወቅኩት ትዝታሽ ገዳይ። ድማማ ድማማ ድማሜ ችነሽ አለሜ፣ አረ ድማማዬ፣ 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 አረ ድማማዬ። ያፈቀረሽ አይኔ አሻግሮ ያይሻል፣ የናፈቀሽ ልቤ ሲያስብሽ ያመሻል። አሃ አይ ውበት፣ አሃ አይ ቁመና ሁሉን አድሎሻል። አሃ ያም የኔ፣ አሃ ያም የኔ እንዴት ይሻልሻል? ወይ ንግግር አላውቅ አንደበቴም ዝግ ነው፣ የቀየው ጎረምሳ አንቺን አሳቢ ነው። ከብቶቼ ለግጦሽ እነዳለው፣ ወንዙ ዳር ተቀምጠሽ አይሻለው፣ እንዴት ቀርብሻል? እንስራሽን ያዥና አንቺ ሰው ዋርካው ስር ላግኝሽ፣ ልቤን አረጋግቼው የአገር ልጅ የሆዴን ላነጋግርሽ። ቤትሽ ከጎኔ ሆኖ አንቺ ሰው በዚህ ላይ አብሮ አደጌ አንገቴ ዘሞ ዋለ፣ የአገር ልጅ ላውጋሽ እንዴት አድርጌ። አረ እኔማ አዘንኩኝ በራሴው ተፈጥሮ ባላወኩሽ ኖሮ። እዘኝልኝ አፍቅሬሽ ተጎዳሁ በጣሙን፣ አረ እንደምን ልሁን፣ ምን ተሻለኝ አልቻልኩም ልነግርሽ ሀሳቤን የሆዴን የልቤን። አብሮ ማደግ በትነትማ ከቀረ ለምን ተፈቀረ? አፍቅሬ ያመንኩኝ ሳልጠላሽ አስችሎሽ እምነቴን ከበላሽ፣ ያንቺ መባል ይብቃኝ ከእንግዲህማ፣ ሀገር ይወቅልኝ ሁሉም ይስማ። አፍቅሬ ያመንኩኝ ሳልጠላሽ አስችሎሽ እምነቴን ከበላሽ፣ የአንቺ መባል ይብቃኝ ከእንግዲህማ፣ ሀገር ይወቅልኝ ሁሉም ይስማ። ለፍቅርሽ ስጨነቅ ስጠበብ ከርሜ፣ ለክብርሽ ስሟገት ስምሽን አንግቤ፣ በዚያ በክፉ ቀን ሳጣሽ ካጠገቤ ፍም ይወጣኝ ነበር እንደ መንገብገቤ። ስቃጠል ከአካል አካል ባይተርፈኝም ግን ቻልኩት ላያስችለኝ አልሰጠኝም። ስቃጠል ከአካል አካል ባይተርፈኝም ግን ቻልኩት ላያስችለኝ አልሰጠኝም። የመውደድን የፍቅርን ቤት አፍርሰሽ ልቤን ሰብረሽ ሆዴንም አደፍርሰሽ በፍቅር ላይ ግፍ ሰርተሻል፣ የፍቅር አምላክ ይፈርድሻል። የቅርብ ሩቅ ፍቅርሽን ላልደርስበት ላልጨብጠው ላልይዘው ደከምኩበት፣ እንደ ቀላል እንደ ዘበት ውድ እምነቴን ቀለድኩበት ይላል። ሁሉም ቢስማው የጋሽ ማህሙድ ሙዚቃ።